አሉ። ይቅርታ ለእናንተ ስል ይቅርታ ጠይቃለሁ።
አልሐምዱሊላ ቤተሰቦቿ በህይወት አሉ። አልሐምዱሊላ አልሐምዱሊላ።
ለራሴ ስል የተጎዳሁ እኔ ነኝ አይደለ? ይቅርታ ህዝቡን ይቅርታ ጠይቃለሁ። ባላሰብ ማለት ነው። ሁላችሁንም ይቅርታ። ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን።
ኧረ ወሬ አንቺ ዝም በይ እፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
አዎ የእሱ ሊከሰኛሉ። በምን ምክንያት ነው ሊከሰኛሉ?
እነሱ ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም እንዴት ነሽ? አንቺ mute አድርጊ ማሪ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ
እንኳ የኛ ነው እንጂ ረውዳ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
ሩቅያ ሰፋ፣ ረውዳ ሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ። ይኸው አለ።
አልሐምዱሊላህ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ፣ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩ እኔ አይደለሁኝ።
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ይኸው ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም፣ አልታየሁም። ግን ይህን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረቅ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ የዛሬ 6 ወር፣ ቆይ፣ የዛሬ 6 ወር እነ ኢክሩ፣ እነ ናዲያ፣ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟታል ነበር የተባልኩ። በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000 okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽንና የኔን የሰይድን የኔን ሰይድ እና የአንቺን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረግኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጠሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ ሀቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈለኩም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን አላለኝም። ስለዚህ ምንም ነገር አልፈለኩም።
የገደልሻቸው ምን ፈልገሽ? እሺ ብር ፈልጌ አይደለም አለሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ።
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ እስተፍርላ ብለሽ በፊት ነበር የምትመለሽ። ሀታ እንኳንና እናት ልጅ ለራሱ ወልደሽ ለምታመጪው እና ልጅ ሞተብኝ ብለሽ የምትናገሪ ሰው አይደለሽም ነበር። ወላሂ እውነቴን ነው። አሁን ግን እንዴት እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀቢባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ በህመሟ ምክንያት ብዙ በቃ ያኔ እዚህ ታክማ እንዴት ነው፣ እዚህ እንደዚህ ሆኖ እንዴት ነው እያልኩ በጣም አስቤ ነበር። አሁን ግን ወላሂ አሁን ግን መጨረሻ ያስጠላችኝ ነው በቃ በውሸት ያን ያህል ልጅ ታዩ ትወልደዋለች፣ የእሷ ስለሆነ ታዩ ትግደለው። እናት በማይጨከነው እናት በእናቴ አልጨክንም። በእናቴ ምንም ቢሆን
ልጅማ ስላልወለደች የልጅን ጣዕም አታውቅም። ለዛ ነው ገና ስላልወለደች የልጅን ውድነት ስለማታውቅ ነው ልጇን የገደለችው። ገና ያልተወለደውን ልጅ የገደለችው።
ታውቅ ነበረ። ያኔ ወልዳ ብትቀምሰው ኖሮ ታውቀው ነበረ። ግን ስላልወለ
ይገርማል፣ ይገርማል። ባለፈው የሆነች ልጅ ሀቢቦት እያወረች የኔ ቤተሰቦች ሙተውብኛል ምናምን እያለች በቃ ያላለቀሰው የለም። አብዛኛው ቲክቶክ ላይ አንዳንድ ጊዜ የሀቢባን live ላይ ተከታተል ማለት ነው። ያላለቀሰው እኔ ራሱ በጣም አልቅሻለሁ። በጣም ነው ያሳዘነችኝ። ያኔ ስታወራ በቃ ኢትዮጵያ ላይ ምንም ነገር የለኝም፣ ዘመድ የለኝም፣ በቃ ቤተሰቦቹ ሁሉ በጦርነት ሞተዋል ስትል በጣም ነበር።